አጋጥሟችሁ አያውቅም? በህልሜ አየሁሽ፣ በህልሜ አየሁህ፣ እንዲህ ሲሆን አየው፣ እንዲያ ሲሆን አየው። ከዛ በዛ ህልም መሰረት ምን መወሰን እንደሚገባችሁ ምንም ሳታውቁ ስትቀሩ፣ ወይም ደግሞ ህልም ስላየሁ ይሄንን አድርጌ ብለው ሰዎች ሲሳሳቱና የማይሆን ህይወት ውስጥ ሲገቡ፣ ከዚህ ሁሉ ደግሞ አልፎ አንዳንዶች ህልም አይቼ ነበር፣ ምናለ ያን ጊዜ ባደረግኩት ኖሮ ሲሉስ፣ እግዚአብሔር በህልም ሊናገራችሁ ይችላል። ነገር ግን በዛው ልክ ደግሞ ብዙ ሰዎች ህልም አይተው በህይወታቸው በጣም ትልቅ ስህተትን ሊሰሩ ይችላሉ። እንዴት ነው አንድ ህልም ከእግዚአብሔር መሆኑንና አለመሆኑን ማወቅ የምንችለው? ህልሞቻችንንስ እንዴት ነው በትክክል ልንተረጉማቸውና ልንረዳቸው የሚገባን? በህልምስ እንዴት ልንስትና ወይ ደግሞ በጣም ወደ ትክክለኛ ውሳኔ ልንሄድ እንችላለን? ከህልም ጋር ስለተያያዙ ፍቺዎች፣ ማስጠንቀቂያዎች፣ ትርጓሜዎች ምን አይነት አመለካከት ሊኖረን ይገባል? በዚህ ቪዲዮ የምንመለከተው ስለ ህልም ነው። ህልሞችን መመልከትና ማየት አንዳንድ ጊዜ ጠቃሚ፣ አንዳንድ ጊዜ ጎጂ ሊሆን ይችላል። ጉዳቱና ጥቅሙ ግን ህልሙን ከማየትና ካለማየት አይደለም፣ ለህልሙ የምንሰጠው ትክክለኛ አተረጓጎምና ቦታ ላይ ነው። ህልምን ማየት በሚገርማችሁ ሁኔታ ከጥንት ጀምሮ የነበረ፣ ገና ከዘፍጥረት መጽሐፍ ላይ እንኳን የእምነት አባቶቻችንን ጨምሮ እነ ያዕቆብ በህልም ሲመሩ፣ እነ ዮሴፍ በህልም ሲያስተዳድሩ የነበረበት ትልቅ አጀንዳ ነው። ሳይንስ እንኳን እስከዛሬ ድረስ ህልም እንዴት ሊታለም እንደሚችል ምንም አይነት ማብራሪያ ሊሰጥ አልቻለም። ጠንካራና መንፈሳዊ ነገርም ሊሆን ይችላል። ሰው ሙሉ ለሙሉ በእንቅልፍ ሆኖ ተኝቶ በምናቡ የሚመለከተው እዚህ ውስጥ ያለ ቴሌቪዥን ልትሉ ትችላላችሁ። አንዳንድ ጊዜ ራሳችሁን በህልማችሁ ውስጥ እንደ ተዋኒ ሆናችሁ ታያላችሁ። አንዳንድ ጊዜ ከውጪ ልክ አንድ ቪዲዮ ምስል እንደሚመለከት ሰው ሆናችሁ ያንን ልዩ ጥበብ ትመለከታላችሁ። ህልም በጣም አስገራሚና ምጡቅ የሆነ የእግዚአብሔር ስጦታ ነው። ነገር ግን ስለ ህልም ልንጠነቀቃቸው የሚገቡ ነገሮች አሉ። በመጀመሪያው ህልም ከሶስት ዋና ዋና ምንጮች ልታዩ ትችላላችሁ። የመጀመሪያው እግዚአብሔር ራሱ በህልም ሊናገራችሁ፣ አቅጣጫ ላሳያችሁ፣ ሊያስጠነቅቃችሁ ይችላል። ለምሳሌ እንደ ዮሴፍ ገና በልጅነቱ እግዚአብሔር ህልምን ያሳልመው ነበር። ይሄም ህልም ዮሴፍ ወደፊት ከፍ እንደሚልና ከወንድሞቹ በኋላም ከቤተሰቦቹ በሙሉ ከፍ የተደረገ ንጉስ እንደሚሆን እግዚአብሔር ምልክትን ይሰጠው ነበር። ከዛ ውጭ ግን በመጽሐፍ ቅዱስ ላይ በጣም ብዙ ነገስታት፣ ነቢያትና ሌሎች ሰዎች በህልም ሲመሩ አቅጣጫን ሲያዩ ተመልክተናል። አንዳንድ ጊዜ እግዚአብሔር ቀድሞ ሊያደርግ ያሰበውን ለባሪያዎቹ በህልም በኩል ይናገራቸዋል። ለምሳሌ ንጉስ ናቡከደነጾር እንዳየው አይነት ህልም ስለሚነሱ ነገስታቶች ከወርቅ ምስል ጀምሮ የተለያዩ ይዞታ ያላቸውን አንድ ትልቅ ምስል ተመልክቷል። ከዛም በፊት አንድ ትልቅ ዛፍ ወጥቶ ብዙ ፍሬ አፍርቶ አዋፎች ተጠልለውበት፣ ነገር ግን በመጥረቢያ ተቆርጦ ሲወድቅና ጉቶ ሲቀርም አይቶ ያንን ህልም ለዳንኤል ሲያስፈታ እንመለከታለን። እሱ ብቻ አይደለም። የጌታችን የኢየሱስ ክርስቶስ አባት የሆነው ዮሴፍ እንኳን በህልም ተረድቶ ሄሮድስ ኢየሱስን ሊገለው እንደሚፈልግ አስታውቆት እግዚአብሔር ወደ ግብፅ ሲሸሽ እንመለከታለን። ከግብፅ እንኳን የተመለሰው በመልአኩ አማካኝነት እግዚአብሔር በህልም በኩል ጠላቶቹ እንደሞቱና ወደ ሀገሩ መመለስ እንዳለበት ካስታወቀው በኋላ ነው። ሐዋርያው ጳውሎስም ቢሆን ለመቄዶንያ ሰዎች ወንጌልን ማድረስ እንዳለበት የተረዳው በህልም ነው። ሰባ ሰገዶቹ እንኳን ወደ ሄሮድስ ያልተመለሱት በህልም ተረድተው ነው። ልክ እንደዚህና እነዚህን የመሳሰሉ ታሪኮች በመጽሐፍ ቅዱሳችን ላይ እናያለን። ይህም እግዚአብሔር ህልምን ተጠቅሞ ለሰዎች አቅጣጫን ሲያሳይ፣ ምሬትን ሲሰጥና የወደፊቱን ሲናገር እንመለከታለን። ሁለተኛው ህልም በስራ ብዛት ሊታይ ይችላል። ይህንን ያለው መክብብ መጽሐፍ ላይ ነው። መክብብ ምዕራፍ 5 ቁጥር 3 ህልም በስራ ብዛት ይታያል ይላል። ይህ ማለት ሰው ሲያደርግና ሲያስብ የዋለውን ማታ በሌሊት በህልም ሊያዩ ይችላል። ያ የሚፈጠረው ብዙ ጊዜ ምኞቱን እና ሀሳቡን አይምሮ እያሰላሰለ ስለቆየ እኛ እንኳን በሌለንበት በእንቅልፍ በሆንበት ሰዓት አይምሯችን ያንን ነገር እያሰላሰለ መሆኑን ሊያስረዳን ይችላል። ብዙዎች ጠዋት ላይ ሲያደርጉት የነበረውን ነገር ወይም ሲያወሩበት የነበረውን ጉዳይ ወይ ሲያስቡትና ሲያሰላስሉት የነበረውን ሰው ድንገት በሌሊት ላይ በህልማቸው ሊመለከቱት ይችላሉ። ወይም ራሳቸውን በዛ ሁኔታ ውስጥ ሆነው ሊያዩት ይችላሉ። እንደዚህ አይነት ህልሞች በየቀኑ ሰዎች ሊያዩቸው የሚችሉ በተደጋጋሚ ከውሏችን ጋር የተያያዘ፣ ከስራችን ጋር የተያያዘ እና ከምናወራው ነገሮች ጋር የተያያዙ ህልሞች ናቸው። ይሄ ህልም ከአይምሮ ወይም ከነፍሳችን ካልበለዚያ ከውሏችን የሚመነጩ ስለሆነ ብዙም ልዩ ትኩረት ልናረግባቸው አይገባም። ሶስተኛው ደግሞ ከሰይጣን ወይም ከክፉ ዓለም ከአጋንንት የሚላኩ ህልሞች ናቸው። ዲያብሎስ ብዙዎችን ከሚያስትበት መንገድ አንዱ ህልም ነው። እስቲ ልጠይቃችሁ፣ ከአንድ ፎቅ ጫፍ ላይ ስትወድቁ ወይ አንድ እባብ እያባረራችሁ ሊይዛችሁ ሲሞክር ወይ ደግሞ ድንገት የሆነ ነገር ሲገጫችሁ ሲመታችሁ አይታችሁ ታውቃላችሁ? አብዛኛውን ጊዜ ይህ የጠላት ጥቃት ምልክቶች ሊሆኑ ይችላሉ። ሰይጣን ልክ እንደ እግዚአብሔር ክፉ ሐሳቡን በህልማችሁ በኩል ሊልክ ይሞክራል። ያ ማለት ግን እኔና እናንተ ነቅተን ተነስተን ልንቃወመው የሚገባ ነገር እንደሆነ አስተውሉ። በዋናነት ሰይጣን በህልም በኩል እንደዚህ አይነት ነገሮችን የሚልከው ልክ ከህልማችን ወይም ከምናቡ ዓለም ስንነቃ እነዚህን ህልሞች እንደ እግዚአብሔር ድምፅ ተቀብለናቸው ወደ ተሳሳተ አቅጣጫ እንድንሄድ ስለሚፈልግም ሊሆን ይችላል። ከዛ ውጭ ግን በቀጥታ በጨለማ ዓለም ጥቃት እየተሰነዘረብን ሊሆን ይችላል። ስለዚህ ህልሞች በአንድም ሆነ በሌላ መንገድ ከሶስት ምንጮች ሊመጡ እንደሚችሉ እንዳትዘነጉ። ከእግዚአብሔር፣ ከራሳችሁ ከስራ ብዛት፣ እንደገና ደግሞ ከሰይጣን። በዋናነት ነገር ግን ቀጥሎ ማውራት ያለብን ስለዚህ ጉዳይ ነው። ህልሞችን ስናይ ምን ማድረግ አለብን? ምን አይነት ምላሽ እንስጣቸው? ክፉም ሆነ መልካም። በዚህ አጋጣሚ ግን ምንም የማትከስሩበት አስደናቂ መጽሐፍቶችን ላስተዋውቃችሁ። ጊዜ፣ ቀጥሎ ምን ላድርግ? እነዚህ ሁለት መጽሐፍቶች በህይወታችሁ ላይ ንቁና ጠንካራ ክርስቲያን እንድትሆኑ የሚያደርጋችሁ አስገራሚ መጽሐፍ ቅዱሳዊ መርህን ያዘሉ፣ ቀጥሎ ምን ማድረግ እንዳለባችሁና ጊዜያችሁን እንዴት በአግባቡ መጠቀም እንዳለባችሁ የሚመክሩ አስደናቂ መጽሐፍቶች ናቸው። እነዚህን መጽሐፍቶች ከታች ባሉት ስልክ ቁጥሮች በመደወል ማግኘት ትችላላችሁ። ፍጠኑ፣ እንዳይረፍድባችሁ። በዋናነት ነገር ግን ቀጥሎ ማውራት ያለብን ስለዚህ ጉዳይ ነው። ህልሞችን ስናይ ምን ማድረግ አለብን? ምን አይነት ምላሽ እንስጣቸው? ክፉም ሆነ መልካም። የመጀመሪያው፣ ማንኛውንም አይነት ትኩረት የሚስብ ህልም ካያችሁ ያንን ህልም እንደ እግዚአብሔር ቃል መርምሩት። ምክንያቱም ያ ህልም ከእግዚአብሔር ዘንድ ይሆን ወይም ደግሞ ከሰጋችሁ ይሆን ወይ ደግሞ ከሰይጣን ይሆን ልታውቁት የምትችሉት እንደ እግዚአብሔር ቃል አስቀምጣችሁት ስትመረምሩት ነው። ዘዳግም ምዕራፍ 13 ቁጥር 1 ጀምሮ እንደዚህ ይላል። በመካከልህ ነቢይ ወይም ህልም አላሚ ቢነሳ፣ ምልክትም ተአምራትም ቢሰጥህ፣ እንደነገረህ ምልክቱ ተአምራቱም ቢፈጸም፣ እርሱም ሄደን የማታውቃቸውን ሌሎች አማልክት እንከተል እናመልካቸውም ቢልህ፣ አምላካችሁን እግዚአብሔርን በፍጹም ልባችሁ ትወድዱት እንደሆነ ያውቅ ዘንድ አምላካችሁ እግዚአብሔር ሊፈትናችሁ ነውና የዚያን ነቢይ ቃል ወይም ያንን ህልም አላሚ አትስማ ይላል። አያችሁ፣ ልክ እንደዚህ ከእግዚአብሔር ሐሳብ ጋር የተቃረነ ነገር ጋር የተያያዘ ህልምን ብትሰሙ ወይም አንድ ሰው ህልምን አይቻለሁና እንደዚህ እናደርግ ቢላችሁ፣ እናደርግ ያላችሁ ነገር ግን ከእግዚአብሔር ሐሳብ ጋር የተቃረነ ነገር ቢሆን በፍጹም ያንን ህልም አትቀበሉ። ለምሳሌ በተደጋጋሚ አንዳንድ ሰዎች ኦ በህልሜ እኮ አንቺን ሳገባ አየሁኝ፣ እግዚአብሔር ለእኔ ሰጥቶሽ አየሁኝ፣ ወይም ካንተ ጋር ስጋባ አየሁኝ ሊሏችሁ ይችላሉ። ምናልባትም ደግሞ እነዚህ ሰዎች ሌላ ህልም አይተው ያለሙት ህልም ሲፈጸም ወይም ልክ ሆኖ ልታገኙ ትችላላችሁ። ያ ማለት ግን የሚያልሙትና የሚነግሯችሁ ነገር ሁሉ ከእግዚአብሔር ነው ማለት አይደለም። ለዛ ነው የትኛውንም ህልም እንደ እግዚአብሔር ሐሳብ ልንመረምረው የሚገባን። እግዚአብሔር ያኛውን ሰው በህልም ተናግሮት እንደሆነ ለእናንተም እስኪናገራችሁ ድረስ መጠበቅ አለባችሁ። ህልሞች ሁሉ ልክ ላይሆኑ ስለሚችሉ ነው። የእግዚአብሔር ቃልና ሐሳብ ደግሞ ምን ማለት እንደሆነ ለማወቅ ያን ያህል ከባድ ነገር አይደለም። እንደ እግዚአብሔር ቃል አንድን ነገር ስትመረምሩት ግልጽ ብሎ ይታወቃል። በጎነት የሌለበት፣ ክፋትን ያዘለ፣ መጥፎ ሐሳብ የያዘ ነገር ከሆነ ባጭሩ ከእግዚአብሔር ጋር የማይስማማ ክፉ ነገር ነው። ስለዚህ አስወግዱት። ሁለተኛ፣ የትኛውንም ትርጓሜ ያላቸው የሚመስሉ ጠንካራ ህልሞችን ስትመለከቱ ከእግዚአብሔር ዘንድ ስለዛ ህልም ትርጉምን እንዲሰጣችሁ ለምኑት። የያዕቆብ መልእክት ምዕራፍ 1 ቁጥር 5 ከእናንተ ግን ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን፣ ለእርሱም ይሰጠዋል። ስለዚህ ምናልባት ስለዛ ህልም ትርጓሜ እንደሚያስፈልጋችሁ እርግጠኛ ከሆናችሁ እግዚአብሔር ከሆነ ያንን ህልም ያሳያችሁ ትርጉሙንም ይነግራችኋል። እግዚአብሔር ሆይ ይህንን ትርጓሜ ስጠኝ ብላችሁ ጸልዩ። በግልጽ ወይም ደግሞ በተደጋጋሚ ያንን ህልም ግልጽ እንዲሆንላችሁ አድርጎ ያሳያችኋል። ካልሆነ ግን ምናልባት ከእናንተ በመንፈሳዊ ነገር የበለጠ ሰው ጋር ሄዳችሁ ስለዛ ህልም አማክሩት፣ እንደ እግዚአብሔር ቃል ሊፈታላችሁ ስለሚችል። በዚህም ነገር ላይ ግን ጥንቃቄ አድርጉ። እንደዚህ ነው ያሏችሁ ሁሉ የህልሙ ፍቺ ላይሆን ይችላል።
ሶስተኛውና ዋነኛው ግን ልትጠነቀቁትና ሁሌ በአይምሯችሁ ልታደርጉት የሚገባው በእግዚአብሔር መንፈስ ተመሩ። መጽሐፍ ቅዱስ በሮሜ ምዕራፍ 8 ቁጥር 14 ላይ በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና ይላል። ስለዚህ የእግዚአብሔር ልጆች የሚመሩት በህልም ሳይሆን በእግዚአብሔር መንፈስ ነው። ስለዚህ ህልምን ሁሉ እየተከተላችሁ ስላየሁ ነው ስላላየሁ ነው አትበሉ። ከምንም በላይ የእግዚአብሔርን የመንፈስን ድምፅ ለመስማት ጥረት አድርጉ። ህልሞች ሁሉ ከእግዚአብሔር ላይሆኑ ስለሚችሉ ነው። ከእግዚአብሔር እንኳን ከሆኑ በእግዚአብሔር መንፈስ ምሪትን ስትጠይቁ የዛን ህልም እውነታ ትረዳላችሁ። አራተኛው የህልሙን ዓላማ ወይም ውጤቱን ጎሉን አነጻጽሩ። እግዚአብሔር ህልም የሚያሳያችሁ ከሆነ ምክንያት አለው። አንድ ካሳያችሁ ህልም ጋር በህይወታችሁ ሊገጥማችሁ ያለውን ከባድ ነገር ሁሉ ተቋቁማችሁ እንድታልፉና እግዚአብሔር በመጀመሪያ የተናገራችሁ ቦታ እንድትደርሱ ነው። ሁለት እንድትጠነቀቁ ማስጠንቀቂያ ወይም ደግሞ አታድርጉት አድርጉት ሊላችሁ ይችላል። ሶስት ደግሞ ምሪትን፣ አቅጣጫን ወደዛኛው ሂድ ወደዚህኛው ሂድ እያላችሁ ሊሆን ይችላል። ስለዚህ ዓላማው ጎሉ ምንድን ነው? ጥፋት ነው ወይስ በጎ ነገር ነው? እግዚአብሔር ለእኔ ተናግሮኝ የሚያውቀው ነገር ነው ወይስ እንግዳና አዲስ የማላቀው ነገር ነው የሚለውን መርምሩት።